የቅዳሜ ከሰዓታችን አንደኛው ድምቀት የሆነው የዳጊ ሰዓት ነው። ዳጊ ወጣ ይልና ዛሬ የሚሰራልን ግን ድራማ ነው።
አዎ፣ ድራማ ደግሞ ሲሰራ በቃ ይቀያየራል።
መንታ የራሱን መንታ ያመጣብናል። ከዛ ደግሞ አማርኝ የሚል የሆነ ባለፈው ሰርቶ ነበር። ብዙ ነገር ነው ብቻ የእሱ ነገር።
በጣም ብዙ ነገር ውስጥ ነው የሚገባው። ዛሬ ደግሞ ምንድን ነው ይዞልን የሚመጣው? በእርግጠኝነት ያዝናናናል። ሁላችንም ዳጊን እንከታተል። ወደ ዳጊ።
ቆይሻው ምን አድርግ ነው የምትይኝ? አንቺ ከዘላን ጓደኞችሽ ጋር መዝለልና ዘጥ ዘጥ ባማረሽ ቁጥር እኔ ገንዘብ ከየት አባት ያመጣለሁ? እኔ ልክ እንደ ባንክ ሰራተኛ ገንዘብ እያየሁ ስለምውል ነው እንዴ? በቃ የሚለየን እኮ እነሱ ሱፍ ያደርጋሉ፣ እኔ ደግሞ እቺ በቃ አንድ ለእናቱም ለአባቷም ያለችኝ እቺ ሽርጥ ነች። እንደውም እኔ ሄድልሻለሁ፣ ጥርግ ጥርግ ነው የምልልሽ። አዎ የኔ ማር፣ እሺ፣ ኧረ ምንም ችግር የለው። እሺ እሺ፣ አደርጋለሁ። ሰላም፣ ተቀመጭ እባክሽ።
ሰላም፣ አመሰግናለሁ።
ዶክተር ኢንጂነር ኮሎኔል ዳግማዊ ይባላሉ ወይም ዳጊ ሲም ካርድ ይባላሉ። ስለ ድርጅታችን አገልግሎት ሰምተሽ እንደመጣሽ አልጠራጠርም። አየሽ፣ ድርጅታችን የከተማውን 50%፣ እደግመዋለሁ፣ 50% የማፋቀርና ጆሮ የማባላት ስራ ሰርተዋል። ከተጋቡም በኋላ ያው በርካታ ባለትዳሮችን ትዳር እንዴት መምራት አለባቸው የሚለውን የተለያዩ ስልጠናዎችን ድርጅታችን ሲሰጥ ቆይቷል።
ይቅርታ ቦታ ተሳሳትኩ መሰለኝ።
በፍጹም አንቺን የመሰለች ውብ ሴት እንዴት ትሳሳታለች? የብዙዎች ህይወትን ያቃናውን እኛ ያጣመርናቸው ሞት እንኳን የማይለያያችሁን የትዳር አፈላጊ ድርጅት በመምጣትሽ ምንም አልተሳሳትሽም። እንደውም ልንገርሽ፣ በህይወትሽ ካቀድሻቸውና ካደረግሻቸው ትክክለኛው ነገር አንዱ ይሄ ነው። አሁን ምንድን ነው የምትፈልጊው? የትዳር አጋር ነው? ፍቅረኛ ነው ወይስ
ይቅርታ የኔ ወንድም፣ እኔ እዚህ የመጣሁት ፍቅረኛ ወይም የትዳር አጋር ምናምን ፈልጌ ሳይሆን ደላላ ናችሁ ስለተባለ የውጭ process ለመጠየቅ ነው እንጂ ስታየኝ እኔ ፍቅረኛ አጥቼ ምፈልግ ምናምን መስላለሁ እንዴ? እነሱ ናቸው እሺ የሚፈልጉኝ።
የውጭ process ነው እንዴ የምትፈልጊው? እውነትሽን ነው? ቁጭ በይ አለ እንዴ። እና ውጭ ልትወጪ ነው?
አዎ ለዛ ነው የመጣሁት።
አስቸኳይ ነው የምትፈልጊው ወይስ ጊዜ አለሽ?
ከተቻለ ደስ ይለኛል።
አፍጋኒስታን ይመችሻል?
ይቻላል። የት ሀገር ነው ግን? ውጭ ሀገር ነው?
አፍጋኒስታን ያውን በቀን 4 ሰዓት ሰርተሽ ዶላር ነው የምታውሺው። በጣም ምርጥ ሀገር ናት። ግን ምን መሰለሽ ችግሩ፣ እኛ ኢትዮጵያውያን በጣም መስራት እንወዳለን እና ሰርተን መብላት ነው የምንወደው። እዛ ደግሞ አትሰሪም። ለምን ሶሪያ አትሄጂም?
ይቻላል። የት ነው ግን? አሜሪካ ነው?
No, ሶሪያ ማለት የት መሰለች? ልክ እንግሊዝ መሀል ላይ ያለች ከተማ ነች።
እንግሊዝ? ወይኔ ታድዬ፣ እንዴት አባቴ እኮ እንደምወዳት።
እና በሶሪያ ተስማማሽ ማለት ነው?
እንዴ እንግሊዝ ከሆነችማ በጣም እንጂ።
ሶሪያም ለአንቺ የምትመች ከተማ ግን አትመስለኝም።
እንዴት?
አንቺ ዝም ብዬ ሳይሽ በጣም ስራ የምትወጂ ይመስለኛል። ሶሪያ ደግሞ በጣም የሀብታም ከተማ ነች። ስራ የሚባል ነገር የለም።
እና ታዲያ ስራ ካልሰራው ገንዘብ ከየት አምጥቼ ነው የምኖረው?
ገንዘብማ ሞልቷል። አንቺ ብቻ ዜጋ ሆኝ እንጂ የሚከፈልሽ እኮ ስንትና ስንት እንደሆነ ብታውቂ። ልጅ ከወለድሽ ደግሞ የሚሰጥሽ ሽልማት፣ እንደገና ለልጁ ማሳደጊያ የሚሰጥሽ ገንዘብ በየጊዜው የትዬ ለሌ ነው። በቃ አንቺ ዝም ብለሽ ቤት ተቀምጠሽ መውለድ ብቻ።
የምርህን ነው?
እኔ ልሙት
ምድራዊ ገነት ነች በለኛ።
በያት። ግን ችግሩ እንዳልኩሽ ነው።
ማለት?
ለእንዳንቺ አይነቱ ሳይሰራ ለመኖር የሚያስብ ኢትዮጵያዊ ሰው በፍጹም አትሆንም።
ኧረ እባክህ ትቀልዳለህ እንዴ? እኔ እንደውም እዛ ነው እሺ መሄድ የምፈልገው። አስበኸዋል? እዚህ 24 ሰዓት ሙሉ እንደ አህያ ፈግተክ 5ና 10 ከመልቀም እኔ እዛ መሄድ ይሻለኛል።
እርግጠኛ ነሽ?
100%። እንደውም ልንገርክ 200% እርግጠኛ ነኝ።
ጥሩ እንግዲህ ሶሪያ ለመሄድ ከተስማማሽ ዋነኛው ከአንቺ የሚፈለገው ነገር ገንዘብ ብቻ ነው። እና እስከ ስንት መክፈል ትችያለሽ?
እንደ እውነቱ ከሆነ እኔ ያዘጋጀሁት ገንዘብ አንድ 50 ምናምን።
ማለት በደንብ አልሰማሽም። ስንት አልሽኝ?
50።
የኔ እናት አትጎጂም፣ አልበዛም?
እውነትህን ነው
እየረዛ አመዳም።
እንዴ? እና ምን ያስቆጣሃል?
ኧረ እባክሽ ተቆጣሁሽ እንዴ? የእኛ ሞናሊዛ እየረዛ ሞዛዛ እንዲህ ነበረ። ይሄን እንዲህ መበየድ ነበር አፍሽን። 50,000 ብር እዚህ ይዘሽ መጥተሽ እዚህ ክፍለ ሀገር የምትሄጂ መሰለሽ እንዴ? ደግሞ መቆጣቴን እንሳይ ለዚህ ንግግርሽ ደግሞ ውጪ በእናትሽ ውጪ ውጪ ውጪ። ከየት ከየት እየለቃቀሙ እንደሚያመጡብኝ እኔ እባክዎት በኑሮ ውድነት ሳይማረር ለምንድነው ትዳሩን አርፈው የማይመሩት? ይኸውልዎት ንዝንዝና ጭቅጭቅ የጤናማ የትዳር ህይወት መገለጫ ነው። ሽንኩርትና ቅቤ ያለው ምግብ መመገብ ለፍቺ እንደሚያጋልጥ ያውቃሉ? እጭ ወዲያ ስንት አይነት customer አለ መሰለሽ? እሺ በጣም ይቅርታ፣ ስምሽን ማን ልበል?
ሰላም እባላለሁ።
እሺ ወይዘሮ፣ ይቅርታ ወይዘሮ አልኩኝ፣ ወይዘሪት ሰላም ምን ልታዘዝ?
እኔ እንኳን ፈልጌ የመጣሁት
አይዞሽ ወይዘሮ ሰላም፣ ወይዘሪት ሰላም አይዞሽ። እኛ ጣመርናቸው ሞት የማይለያቸውና ሐኪም ቤት ሄደ ፍርጥ አድርገሽ እኛ ጋር ካላወራሽ መድኃኒቱ አይገኝም። አዎ እኛ ጣመርናቸው ሞት የማይለያቸው የትዳር አጣማሪ አንቺን የመሰለ ውብ ሴት ሲድር በጣም በታላቅ ደስታ ነው። እንደ አንቺ ላሉ ደግሞ ውብ ሴቶች የእኛ ድርጅት ፈጣን ነው አገልግሎታችን። አውጪው።
እኔ ፈልጌ የመጣሁት ትዳር ፈልጌ ነው። ባል ፈልጌ ነበር።
የት እንደመጣሽ ታውቂዋለሽ? ዶክተር ኢንጂነር ኮሎኔል ሲም ካርድ ጋር የመጣሽ ወይዘሪት ሰላም። በቃ በቃ እንዳገባሽ ቁጥር ጣትሽ ውስጥ ቀለበት እንደገባ ቁጥር እኔ ከአንቺ የምፈልገው መስፈርቱን ብቻ።
አቤት። እሺ እሺ። መስፈርት ማለት አልገባኝም።
መስፈርት ነዋ፣ ያው መስፈርት ቁመናው፣ መልኩ፣ እድሜው፣ በቃ ሁሉ ነገሩ።
እኔ ባገባ ብዬ የምመኘው ወንድ ሀብታም፣ ደረቱ ሰፊ የሆነ፣ ቀይ፣ ረዥም፣ ወንዳ ወንድ የሆነ፣ ጸባዩ ሀሪፍ የሆነ።
ሰላም ሰላም፣ እንደዚህ አይነት ወንድ ነው የምትፈልጊው?
ምነው አጠፋው እንዴ?
አሁን ይሄ ባል የት መሰለሽ? ቻይና እየተሰራ ነው። ቱርክ አሁን ትጀምራለች። አሁን ቻይና ግን እያመረተችው ነው። እንደዚህ ሁሉ ነገር ያሟላ ባል ቻይና እያመረተችው ነው።
ምነው አጠፋው እንዴ?
እንደዚህ አይነት ወደል ወደል የሆነ ሴተት ይዘሽ እኛ ጋር ትመጫለሽ። ቤትሽ የሚሰቀል ብዙ ነገር እንዳለ ሁሉ ረጅም አልሽ፣ ዝም አለ። ቀለም መረጥሽ፣ ቀይ አልሽ፣ ዝም አለ። እኔ ዶክተር ኢንጂነር ኮሎኔል ዳጊ ሲም ካርድ ማንም ሰው እንደዚህ አምታቶብኝ አያውቅም።
አሁን ይህ ምኑ ነው የተምታታበት?
ሀብታም ሆኖ አቋሙ የተስተካከለ ሰው አይቼ አላውቅም። አቋሙ ተስተካክሎ ደግሞ ጸባይ ያለ ወንድ የለም። ጸባይ ኖሮ ደግሞ ቀይ ቆፍጠን ያለ ደረተ ሰፊ የለም።
እና ምን ይሻላል
አሁን የሚሻለው ልንገርሽ፣ ይኸውልሽ ቻይና እያመረተች ነው። እሷ አምርታ ወደኛ እንደላከች ለአንቺ እናስረክባለን። ያኔ እንደውልልሻለን።
እንዴ? እና እስከ መቼ ትጨርስልኛለህ?
አንድ 2 ሳምንት።
ውይ 2 ሳምንት በጣም ብዙ ነው።
ይሄን ያህል ጊዜ ባል እየፈለግሽ አይደል? እንደ ምንድን ነው 2 ሳምንት መታገስ?
ሌላ መፍትሄ ካለ ፈልግልኝ።
እንዴ
ይኸው እኛ ያጣመርናቸው ሞትም አይለያቸው ብለህ ከዛች ማፊያ የሆነች ሴት ጋር አጋብተኝ፣
አልገባኝም። ቆይ እስኪ ተረጋጋና ነገሩን በግልጽ ንገረኝ።
ሲጀመር ከተገናኘን ከዚህ ቤት ከወጣን በ6 ወሯ ነው የወለደችው።
ቆይ ራስ አይደለ እንዴ? በቃ ሴት ብቻ ትሁን እርጉዝም ብትሆን አገባለሁ ያልከው አንተ ራስ አይደለ?
ወይ መለየት አልቻልኩ ወይ መሞት አልቻልኩ። በወጣው በገባው ቁጥር የልጁ አባት እኔ ነኝ፣ አባትየው እኔ ነኝ እያሉ ቀጥቅጠው ሊገሉኝ ነው።
የድሮ ፍቅረኛዎቿ ብቻ ናቸው ወይ እንደዚህ ያደረጉ?
አዎ መጀመሪያውኑ እቺ ሴት አላማረችኝም ሌላ ሴት ፈልግልኝ ስላልሰማ ብለህ እኔ አውቃታለሁ ምራቋን የዋጠች ጨዋ ነች ብለህ አጋብተኝ ጠዋትና ማታ እየወቀጡኝ ከምራቄ አልፎ እንጥሌን የምትዋሱት ሴት ጋር አጋብተኝ ይኸው ተወቅጬ ማለቄ።
ታዲያ ቆይ እሺ አሁን እኔ ምን ላድርግልህ?
አለ እንዳጣምርክ አድርገህ አለ።
ይቅርታ በጣም አዝናለሁ። ማለየት እንኳን አንችልም፣
ለምን?
የድርጅታችን ስነ ምግባር ስለማይፈቅድ። ባይሆን አንድ ነገር ልምከርህ። የሚስት የድሮ ፍቅረኞች ዱላ የመቋቋም ችሎታ የሚል የግል ስልጠና ልሰጥ እችላለሁ። ይስማማሃል?